ተጠንቀቁ። እኛ ሚዲያ ጋር ሲመጣ በሚዲያ እዚህ ደውለንለት ስንጠይቀው live የተቀደዋል አሰማቸዋለሁ። ከ14 ዓመት በፊት የተከሰተን case ለእኔ ጠይቁኝ ትፈልጋላችሁ ምናምን ብሎ ደረቱን ሲነፋ ነበር። አዳምጣችኋል። ወንድምየው በተደጋጋሚ በጠፋች በ6 ወሯ ድምፅ ከጠፋ እቺ ልጅ ድምፅ ይታለች፣ ይኸው ከሄደች 6 ወር ብር አትልክ፣ ስልክ አትደውል እባክህን ሲለው ከቢሮ አባሮታል። ዛሬ ግን ደውሎ ለወንድምየው ሲለምነው ነበር። ወላሂ ይኸው ስሙ ስሙ። ዛሬ በየቦታው እየደወለ ሰዎቹን የአረቡን ቁጥር ስጡኝ፣ ለምን 48,000 ብር እንደከፈለ ሲያቅ እኔም ገንዘብ አለኝ ለማለት ነው። ሌባ አጭበርባሪ። እኛ ስንደውልልህ ምንም አይነት ብር የላትም፣ ምንም አይነት ነገር ማውቀው ነገር የለም፣ ምንድን ነው እናንተ ብለህ እንትን። ዛሬ ግን አሁን 48,000 ሪያል አሰሪው ሊከፍል ሲባል የአሰሪውን ቁጥር ፈለግ። እስከ ዛሬ ድረስ ሳትፈልጋት አይደል? አንተ አጭበርባሪ፣ አላህን ማትፈራ ራሚ የምትባል ሰውዬ ማለት ነው። ቆይ ላሰማችሁ። እንደነዚህ አይነት ማጋለጥ ወላሂ ስንት ዓመት ሙሉ እናት አባቷን አስለቅሶ የታለ? ቆይ።
ደውዬ ማመስገን እፈልጋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወንድሟ ነው።
እንዴት ነህ የኔ አባት? ሰላም ነው ወይ?
ይኸው።
ሰላሙ አለይኩም ውቤ። ያው አንተ በጣም ጥሩ ሰው ነህ፣ የተሻልክ ነህ። አሁንም በቃ ልጅህን በቃ አንተ ጨርሰው። በቃ አሁን ማድረግ ያለብህ እዚያ ያሉትን
ቆይ።
አመሰግናለሁ። በህግ የሚጠይቅበትን መንገድ ልጅቱ የሚገርም ነገር ሀ ቢሏት አትልም፣ ምንም መጻፍ ማንበብ አትችልም። በጣም እኔ እንጃ ብቻ በህይወት መገኘቷና እና እንደዚህ በቅርብ ማግኘታችን በጣም አስደስቶኛል። በቃ ሰውየው ክዷታል። በጣም ነው የካዳት። በጣም 75% ኡን ነው።
ቆይ የታለ?
እሺ ወንድሜ አመሰግናለሁ። በቃ ችግር የለውም፣ ነገር ያለው ነገር አሳውቅሃለሁ።
ቆይ የታለ?
በቃ መረጃ እንዲያቀርብ አስደረጋቸው። በቃ መረጃ እንዲያቀርብ የት እንደላከው። በጣም የሚገርም ነገር በኢትዮጵያ ብር አሁን ሲመነዝር ወደ የካዳት
ይሄ ነው። ቆይ የታለ? የታለ?
አለ ወንድሜ ዋ ተጠፋፋና። አዎ ደስታ እኮ ነው እንዲያስጠፋፋ ደስታ በጣም ደስ ብሎኛል ወንድሜ። እንትን እስኪ ያ ማን ነው ኮሚቴዎች ጋር ያሉትን ቁጥር ምናምን ትልክልኛለህ? አቡ
ቆይ ይሄ አይደለም። ቆይ ብዙ message ነው የላከልኝ።
እና ደግሞ ሙቤ ዋ ሙቤ በአላህ እንደ ኢትዮጵያ ክትመጣ ንገሬ። በአላህ እንደው አለበት መጥቼ መዘየር እፈልጋለሁኝ። የአኬራ ወንድሜ ነህ። በጣም በጣም እንደው አለበት መምጣት እፈልጋለሁ። ኢትዮጵያ ትመጣ ማለት ነው። አንተ መዘየር እፈልጋለሁኝ ወላሂ።
የታለ ቪዲዮ?
ክትመጣ እንደው አሳውቀኝ። ኢትዮጵያ አደራህን እንደው እሺ፣ አደራህን እንደው በቃ እኔ ያለበት መጥቼ ሰላም እልሃለሁ።
የታለ? በአላህ ቆይ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሙቤ ወንድሜ እንዴት ነህ? አባትዋ ሰላም ነኝ አልሐምዱሊላህ። አዎ አሁንማ በጣም ተስፋ አገኘው እኮ፣ ደስ አለኝ እኮ፣ በጣም ተስፋ አገኘው። በቃ ተስፋ ተሟጦ ነበር፣ ተስፋ አገኘው። ወላሂ አላህ አንተ ሰጠኝ እኮ ሰጠኝ፣ ወላሂ ወንድም ሰጠኝ እኮ። እና በጣም ብዙ ችግሮች ይኖራሉ። ልክ ነህ። ብዙ ችግር ያለባቸው ልጆች አሉ። በተለይ በሱ ኤጀንሲ የሄዱ ልጆች በጣም ብዙ ችግር ያጋጥማቸዋል አሉ። ይወጣል እኮ ሀቁ ይወጣል እኮ ወላሂ። አንተ የድሃ እንባ እናትና አባቴን የቤተሰቦችን እንባ ያበስኩ አንተ እኮ ነህ ወንድም። አላህ ይስጥልኝ። በቃ እንደ ልጆችንም ቤተሰብህንም እንደው አላህ አፊያ ይስጣቸው ወላሂ።
ማለሽ ብዙ message ነው የላከልኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ነህ የኔ አባት? ሰላም ነው ወይ? አለ ወንድሜ ዋ ተጠፋፋና። አዎ ደስታ እኮ ነው እንዲያስጠፋፋ ደስታ በጣም ደስ ብሎኛል ወንድሜ። እንትን እስኪ ያ ማን ነው ኮሚቴዎች ጋር ያሉትን ቁጥር ምናምን ትልክልኛለህ? አቡ ሀምዛ ነው ምናምን ያወጣት ደውዬ ማመስገን እፈልጋለሁ። እንደው በአላህ እንደው ወንድሟ ነኝ ብዬ ደውዬ ማመስገን እፈልጋለሁ። ቁጥሩ ካለ ትልክልኛለህ። እና ደግሞ ያለውን ነገር አንተም ዝም አትበል እሺ፣ ተከታተልላት ወንድሜ፣ ያለውን ነገር ተከታተል፣ ችግር የለውም እሺ። ለእኔም ደግሞ ቁጥሮች ካሉ ምናምን ስታይ ደውዬ ማመስገን እፈልጋለሁ። እዛ ያሉትንም እንደዚሁ መከታተል እፈልጋለሁኝ። እሺ ወንድሜ፣ አዲስ ነገር ካለ አሳውቅሃለሁ በእኔ በኩል። እና ደግሞ
አስገባሃለሁ ኡስታዝ፣ አስገባሃለሁ።
እንደ ኢትዮጵያ ክትመጣ ንገሬ። በአላህ መዘየር እፈልጋለሁኝ።
Account private ነው።
የአኬራ ወንድሜ ነህ። በጣም በጣም አንዱ ኢትዮጵያ ትመጣ ማለት ነው።
ኧረ የት አለ የዛኛው? ቁጥሩ?
አንተ መዘየር እፈልጋለሁኝ ወላሂ።
ቆይ
ክትመጣ እንደው አሳውቀኝ። ኢትዮጵያ አደራህን እንደው አደራህን እንደው በቃ እኔ ያለበት መጥቼ ሰላም እልሃለሁ።
ጠብቁኝ አንዴ፣ ጠብቁኝ።
ችግር የለም። እሺ።
ስለ ኤጀንሲው የተናገረው የት አለ? በአላህ።
ወደ 4 ሚሊዮን አካባቢ ነው ታውቃለህ። የካዳት ማለት አድርገው በቃ በዛ ሀገር ህግ እንዲከሰስ አድርግልኝ። በቃ ይሄ ነው በጣም አሁን ያለው ነገር በጣም ይሄ ነው። በጣም ልጅቱ የሚገርም ነገር የምታውቀው ነገር የላትም። ምንም አታውቅም ብያለሁ። ያልካትን ብቻ እሺ የምትለው በቃ ልጅቱ ያልካትን ብቻ እሺ የምትለው የአነጋገር ችግር አለባት። አማርኛ ብዙ በቃ ጠፍቶባታል። 14 ዓመት ስለሆነ ከቤተሰብ በጣም ርቃለች፣ ከወገን በጣም ርቃለች እና ምንም አታውቅም። በቃ ስለ ሂሳብ የምታውቀው ጉዳይ ምንም ነገር የላትም። ምንም ነገር የላትም። ሰውየው መረጃ በቃ መረጃ እንዲያቀርብ አስደርጉት። የዛ ሀገር መረጃ ምንም በጣም ተኛ የተሻለ ነው አያያዛቸው።
እያንዳንዱ ነገር ከሱ ጋር የተያዘ ስለሆነ ይወጣል ሁሉ ነገር። በቃ በተቻለ ይሄን አድርግ። በቃ ወንድሜ ዋ በጣም ልታቀረው ነገር በጣም አመሰግናለሁኝ። የአኬራ ወንድሜ ነህ፣ የአኬራ ወንድሜ ነህ። አላህ መቼም ለአንተ እንግዲህ ጀዛውን አላህ ይክፈልህ። ብዙ ነገር አድርገህልኛል። አሁንም ደግሞ ተጎንህ ነኝ፣ አንተ አትለየኝ፣ እስከ መጨረሻው ድረስ ተከታተልኝ። እሺ ወንድሜ። አቡ ሀምዛ ነው ምናምን ያወጣት እንደውዬ ማመስገን እፈልጋለሁ። እንደው
አረ ቅድም መልእክት አስቀምጦልኝ
Mute አድርግና ፈልግ፣ እኔ አወራልሃለሁ። እስከዛ
ደውለን እንደዚህ እምቢ እንዳላለ ዛሬ ደግሞ የሚገርመው ነገር ደውሎለት እባክን እባክን ቁጥሩን ስጠኝ፣ የአሰሪውን ቅጥር እፈልጋለሁ ምናምን አለ። ገባችሁ? ይሄ
እኔም ጋር ደውሎ ነበር። እኔም ጋር ደውሎ ነበር። ሰላም አለይኩም። እኔም ጋር ደውሎ ነበር።
አንተ ጋርም ደውሎ ነበር አይደል? አይ አሁን 48,000
እስልምናውን ተወው እንዳላለ።
እስልምናውን ተወው። አንተ ስታናግረው ምንድን ነው ያለ? አሁን እስልምናውን ወደ ጎን ተውና ስለ እሷ እናወራለን።
እስልምናውን ተወው እስልምናውን ተወው። ስለ እሷ እናውራ። እስልምናውን ተወውና ስለ እሷ እናወራለን።
ዛሬ ግን እየደወለ እህቶቿ ጋር ቤተሰቦቿ ጋር እየደወለ፣ የታለች እህቷ? ይኸው እየጻፈች ነው። እየደወለ ቁጥሩን ያሰሪውን ይጠይቃል። ለምን እንደው ታውቃለህ? ወረቀት ጽፎ እንዲልክለት የሆነ ነገር ማስረጃ እንዲልክለት የከፈለበት እሱ ነፃ እንዲከሰስ መከሰስ አለበት፣ መከሰስ አለበት።
እሱ ነፃ የሚወጣ
በእውነት በልጅቷ ህይወት ተጫውተዋል።
በደንብ ነው።
በልጅቷ ህይወት ተጫውተዋል። ስንቴ ነው ወንድሟ ከአዲስ አበባ
አላውቀውም አንድ ያለው እኔ record አድርጌዋለሁ እኮ፣ አላውቀውም ያለውን እኮ record አድርጌዋለሁ።
ኧረ እዚህ ያለ live ላይ እኔ ያወጣዋለሁ። ድምፁ እኮ አለን፣ ማስረጃ አለን። ዛሬ አስታውሳ ደውሎ ምን አለው? አስታውሳለሁ ያኔ አንተ እኛ ጋር ቢሮ መተህ ምናምን ምናምን ድምፅ ልኮልኛል። አወከኝ፣ እኔ እንትና ነኝ፣ ቢሮ መተህ ከስንት ዓመት በፊት ምናምን ብሎ አሁን አናገረው። አየው፣ ባለፈው እኮ ክዶታል። ሱብሃነላህ፣ ያ የካደው ሰውዬ
በጣም እኮ ነው የሚያጅበው። አንተ ሌላውን ተወው፣ ስራህን ተወው፣ ኤጀንሲውን ተወው። ግን ይሄ ልጅ ሙስሊም ወንድምህ ነው። እቺ ልጅ ሙስሊም እህትህ ነች። Live ነው እንግዲህ እዚህ ቁጭ ብዬ ሳናገር የነበረው። ኤጀንሲ መሆንህን ተወው እና እንደ አንድ እንደ ሙስሊም ወንድምና እህት እናውራ፣ እንደ አኸራ እናውራ። እንደው ይሄ ነገር በአንተ በኩል ባይከሰት እንኳን እንደ አንድ ሙስሊም support ማድረግ አለብህ ብየዋለሁ። እስልምናውን ተወው ሲል ሰምታችኋል። እስልምናውን ተወውና አውራኝ። ስብሃነላህ።
ሱብሃነላህ። ዛሬ ደግሞ እየደወለ በየቦታው ይኸው ሌላ ስንት ቦታ ስንት ቦታ ይኸው ቆይ ሌላ አረ ሌላም ሴቶች እሱ አይደለም ሴቶቹ ራሱ እየላኩልኝ ነው። ቆይታ አለ ማነው ስሟ ልካልኛለች። ይቻት ቆይ።
ሙቤ ሰላም ነው። እንዴት ነው? ሁሉ ሰላም ሙቤ? ትናንት የእንትናን ብር ያስከፈሉትን የሳዳን receipt ለኤጀንሲዎቹ እንዳይሰጣቸው አንቱ receipt ብለው ገጥመውናል።
ይኸውልህ
እኔን ሁሉ እያጣራ ነው።
አየህ
Receipt እያሉ እየፈለጉ ስለሆነ እንዳይሰጧቸው ተናገርልን፣ እንዳይሰጡ። ምክንያቱም አባትየው መምሰርቆ ያሰረቀው የሰፈር ሰው ስለሆኑ ኤጀንሲውና እነሳዳ የሰፈር ሰው ናቸው። ቤተሰቡ ተነካክቷል። እኔም ደግሞ ወደ ሚዲያ ከመውጣታቸው በፊት ባለደብ ነህ ይች ልጅ አንድ ነገር ብትሆን አሁን ቀደም ሰውየው ንቀህ ጠቅጥቀሁ በአላህ እያለህ በመስጅድ አስዞ እየለመነህ ሃይማኖትህን ንቀህ ህድሃል ዱንያ ያታለልህ ስለሆንክ ብዬ አናግሬዋለሁ።
መስክርላት።
አሁን receipt ኡን የብር receipt እንዳይሰጥ መሰጠቷንም እኛ አናውቅም። ደግሞ እዚህ 14 ዓመት እንዲሁም ትተፋለህ ስላልኩት እንዳታሰጥ ወይም የአቡ ሀምዛን ቁጥር መወ
ይኸውልህ አየህ በየቦታው እየደወለ ሳይሆን receipt ኡን እንፈልጋለሁ እያለ ነው። እኛ ጋር የተላከልን ነው። ለማንም ለአንተ የላኩልህ ባለፈው አለደም live ላይ ሲከታተለን ነበር። ለአንተ ስልክል ልኬልሃለሁ አላነበብኩላቸውም። ያን ፈልጎ እኮ ነው በየቦታው እየደወለ receipt ኡን እፈልጋለሁ እያለ ነው። ይሄ ሌባ አጭበርባሪ 14 ዓመት ሙሉ እናት አባት እየመጡ አንተ ጋር ቢሮ እያለቀሱ በአንተ መንገድ ሂደው ብር በነፃ አላካት። እንግዲህ በነፃ አይደል የላካት፣ ገንዘብ ከፍላ ነው የላካት። ወላሂ ዛሬ መጥተህ ትለማመጣለህ ትለማመጣለህ አይደል?
ተዋለኝ እኮ፣ እስልምናውን ተዋለኝ እኮ። እንደው ይሄኔ እኮ በጣም እኮ አላህን የማይፈራ ድርቅ ያለ ሰው ሱብሓነላህ። እስልምናውን ተው ጭራሽ አላቃትም አላቀውም እኮ ነው ያለኝ። እኔ በጣም ነው የደነገጥኩት። የስጋ ዝምድና አለን፣ ደም አለን፣ አንድ አካባቢ ነን ሲሉ እኔ ወላሂ በጣም ነው የደነገጥኩት።
በጣም በጣም ነገራችን ላይ
በጣም ነው 14 ዓመት ሙሉ ምን ትሰራለህ? ምን ይሰራል እኮ ነው ያለኝ። ታውቃለህ? 14 ዓመታቸውን ስለው 14 ዓመት ሙሉ ምን ይሰራል? የት ነበረ እስካሁን? እኔ ከ2 ዓመት በኋላ እኔ አያገባኝም። ጠይብ እሺ፣ ከ2 ዓመት በኋላ አያግባህ። ግን እቺ ልጅ አንተ ከላካት ከአንድ ዓመት ከምናምን በኋላ ነው የጠፋችው፣ ከቤተሰብ ጋር contact የታጣው። ስለዚህ አንተ ተጠያቂ ነኝ በምትልበት ጊዜ ነው እቺ ልጅ የጠፋችው። 14 ዓመቱን እንተውና ደብዛዋ የጠፋው ግን ከ2 ዓመት በኋላ ሳይሆን ከ1 ዓመት ከ4 ወር ነው ከ2 ወር በኋላ ነው ብዬ አልኩትኝ። አያገባኝም። እኔ መጠየቅም ካለበት መንግስት ሄዶ ይጠይቃል። በመንግስት በኩል ይክሰሰኛል።
ቢሮ አለን አይደለም? ቢሮ አለ፣ ቢሮ አለን። ቢሮአችን
ቢሮ መጥቶ ይጠይቅ።
የሚጠይቀን ሰው አሁን ግን እሱ በየቦታው በየቦታው እየደወለ receipt ላኩልኝ እያለ ነው።
ይጠይቃል እኮ። ቢሮ ይምጣ።
ይሄ አሁን 48,000 የተፈረደላት receipt ኡ ያለው እኔ ጋ ነው፣ እኔ ጋ ነው ያለው። ሁለት ሰው ጋ ነው ያለው። ማንም አይልክለትም፣ ለማንም አያገኘውም፣ አያገኘውም። ይጠየቃል፣ በህግ መጠየቅ አለበት። በህግ እሱ እኮ በሱ ቤት እኛ እንደዚህ ለፍተን live ላይ ሰው ደውለን አናግረን ይኸው አሰጠዋት ሊል እኮ ነው። አያቸው የአጭበርባሪ ነገር። ይኸው አሰጥቻታለሁ፣ ምን ትፈልጋላችሁ? ይኸው ደረሰኝ አለ።
ፈጣጣ ነው። እንደው አንዴ እንኳን ቀርቦ እንደው ሰላም ጠይብ ተናግሮ ቢሆን እንኳን ይጠይቅ። እሺ፣ ግን አኡዝ ቢላ 14 ዓመት ገንዘቡን ቶ ሙቤ ገንዘቡን ቶ أغلى شيء هو حياة الإنسان የሰው ልጅ ህይወት ነው። ውድ ነገር የሰው ልጅ ህይወት ነው። ለህይወቷ እንኳን እኮ አልተጨነቀም። ገንዘቡን ተው። እንዴት ሰው ግን ለሰው ልጅ ህይወት አይጨነቅም?
ይገርማል ወላሂ በጣም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም። Tap tap አድርጉ ያ ጀማ፣ tap tap አድርጉ።
ወአለይኩም ሰላም
Tap tap ኣችሁ እየታየኝ አይደለም። ምንድን ነው? ቁጭ ብላችሁ እያዳመጣችሁ ነው። ትልቅ ስራ ነው እኮ የያዝነው እኮ የሰው ልጅ ህይወት ነው።
ሰላም ነው ውቤ?
ኢማን እንዴት ነሽ? አማን ነው አልሐምዱሊላህ።
አልሐምዱሊላህ።
ማሻአላህ እንኳን ደህና መጣሽ። እሺ تفضلي።
እሺ፣ እሱ ካሊድ አው መረጃ አምጡ እያለ ልጅቷ የት ናት እኔ ላንሳት ልድረስላት እያለ ዛሬ ሲያስቸግር ነው የዋለው፣ ትናንትም ዛሬም ማለት ነው። እሱ በህግ መጠየቅ አለበት። ምክንያቱም በእሷም ጉዳይ ብቻ ሳይሆንም ቤተሰብ እዛ በመጡ ቁጥር እያስፈራራ በዱርዬ ያስደበድባችኋለሁኝ እያለ በጣም ወንድሜን ብዙ ነገር ችግር ውስጥ ሊከተው ሁሉ ነበር። በቃ በጣም በቃ ከምንም በላይ ያኔ እንዳንድ ዜጋ እንዳንድ ኢትዮጵያዊ አንድ ትልቅ ሰው ሂዶ አባቴ ሂዶ እሱ ሂዶ ይሄ ልጅ ከደሴ አዲስ አበባ መመላለስ አስበው እንግዲህ ስንት ኪሎ ሜትር አቋርጦ እንደሚመጣ ያውቃል።
በጣም።
እሱ ግን ዱርዬዎቹን ሰብስቦ ለአንድ ለአሊ 10 15 ዱርዬ የሚሰበስብ ነው እሱ ማለት ነው። በሱ የሄዱ ብዙ ይታፈኑ አሉ። በሱ ገና ብዙ ይወጣል። ገና በካሊድ በራሚ ኤጀንሲ የሄዱ ልጆች ብዙ አሉ። እስከ 20 ዓመት የቆዩ ማለት ነው።
በራሚ ኤጀንሲ የሄዳችሁ ሰዎች ካላችሁ ኑ እናግዛቸዋለን። እሱን ደግሞ ወደ ህግ እናቀርብላችኋለን። ስሙኝ፣ በራሚ ኤጀንሲ የሄዳችሁ ሰዎች ካላችሁ ኑና እኔ እናናግሩኝ። እሱን ለህግ እናቀርበዋለን። ገንዘባችሁ እንደዚህ የተበላችሁ ካላችሁ እንዲጠየቅ እናደርገዋለን። መረጃ ያስፈልገናል። እሺ حبايبي ለመሰላችሁ እቺ ልጅ 14 ዓመት ሙሉ በሱ የተነሳ ነው። 6 ዓመት 6 ወር በጠፋችበት ነው ወንድሟ አሊ ሂዶ እንደዛ ሲለማመጠው ነበር። ቪዲዮ ሰርቶ ስንት ነገር ሲያስተላልፍ እንደዛ እያለቀሰ ignore አርግቶታል። እንደማያውቀው ሰው ደህና ምን ታመጣለህ ሂድ ከዚህ ምናምን በቃ አላለም። እንደዛ አይነት ደግሞ ሰው ነገ ይዋረዳል። አንድ ቀን።
ትናንት አላ አይመለከተኝም ሲል record ሲያዝበት ከ social media ነው እየተባለ ራሱ እንኳን ንግግሩን እንኳን አላሳመረም።
አይ መጀመሪያ አላወቀም፣ እንደዚህ አልመሰለውም። አሁን እኮ
አይ ሀበሻ ብሎታል። ከሚዲያ ነው የሚደወልልህ ሲለው የዛኔ አይነቃም ልብ ካለው አሁን ያን record ከተያዘበት
አየው አየው አሁን አየው በየዩቱቡ በየቲክቶኩ ምናምን ተለቀዋል። አየው ገባሽ? መጀመሪያ አልመሰለውም። እሱ የመሰለው በቃ ሚዲያ ሲባል ዝም ብሎ አለ አይደለ እንደዚሁ ምናምን መስሎታል። አሁን ግን እንዳለ እህቶቻችን በየዩቱቡ ቲክቶክ ላይ ምናምን ተለቀዋል እኮ በነገራችን ላይ ከእሱ ጋር ስልክ ስደውል ምናምን ለቀውታል። ከእሷ ጋር ያወራሁትን እንዳለ ሰርተው ለቀውታል። እሷን ያናገርኩትን ወላሂ ታስታውስ እና ስለዚህ ይሄ ራሚ ኤጀንሲ የሚባል ሰው ሌባ ነው፣ ተጠንቀቁ። የበላችሁ ገንዘብ ካለ ኑ ወደኛ አሳውቁን። ይህ እንደነዚህ አይነት ሰዎች መዋረድ፣ እንደዚህ አይነት ትዕቢተኞች እኔ ወላሂ በጣም በተለይ አሊ ስንት ጊዜ ነው ሄዶ የለመነው። ወላሂ እኔ በጣም ያሳዘንኝ እሱ ነው። ሂጄ የሁሉ ጊዜ ስለምነው ምን ስለው እና በተረፈ አልሐምዱሊላህ እንግዲህ ያው እነሱም አላህ ይስጣቸው። ወላሂ community ዎቹ ማመስገን አለብን። በጣም ብዙ community ዎች አሉ። ዝም ብሎ ወሬ ብቻ ስራ የለም። እኔ ግን ወላሂ ልክ ስደውልላቸው ይኸው ስሙ፣ እኔ ከ live ነበርኩኝ፣ አንቺ ነበርሽ አደለ ኢማን? Live ላይ አብረን ነበርን። ማለት ተመልሼ እገባለሁ አላልኩሽም? ወጥቼ ስልክ ደዋውላለሁ ምናምን አላልኩም? ምን አልኳችሁ? አንድ ሰው አለ አያሳፍረኝም፣ እሱ በጣም ጥሩ ሰው ነው፣ ለዜጋው የሚጨነቅ ነው አልኩሽ። ልክ እኔ በቃ ልክ ከዚህ እንደወጣው፣ ከ live እንደወጣው ወዲያው message ያስቀመጥኩለት፣ ይሄ ያስቀመጥኩለት message ራሱ አንድ ላይ ይኸው።
አዎ፣ ወዲያው ነው እሷ ራሷ የደወለችልኝ ወዲያው ነው።
تفضل أبشر።
አንዴ ልደውልልህ ወይ ከረበሽኩ አልኩት። تفضل تفضل አለኝ። ይኸው።
ሲሆንም ቁጥሩ ላክልኝ።
ይኸው ከዛ ምንድን ነው ያለኝ?
ይህንን ላይ ተው ኢንሻአላህ።
ከዛ ቪዲዮ ላኩለት።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሙቤ አሁን የት ነው ያለችው? የት ከተማ እንደሆነች እንትን በልና የት ከተማ እንደሆነች ብቻ እንትን ንገረኝ። የት ከተማ እንደሆነ ቁጥር ካላት ደግሞ የቁጥሩ የኤጀንሲውንም ቁጥሩ ላክልኝ።
ይኸው ወዲያው አየህ። ከዛ ምን እንዳደረገ ስሙ።
ሙቤ ይሄን የኔን شريحة የኔን ቁጥር
አይ ይሄ ቆይ ደውልልኛል። ኤጀንሲው ላኩለት። ከላኩለት በኋላ
خلاص ጨርሰናል። ነገ ጠብቅ ሙቤ፣ ጨርሻለሁ።
ይኸው በቃ አያችሁ ጨርሻለሁ አለኝ። ይኸው ከዛ
አቡ ሀምዛ እንዴት ነው? ሰላም ነው እንዴ? አቡ ሀምዛ እንደዚህ ነገር ካልሰራ ታዲያ ምንድን ነው የምንሰራው?
ይሄ ነው።
እኔ ለሰውየው አልደወልኩለትም።
ይኸው ነው።
ቀጥታ ለፖሊስ ደውዬ ቁጥሩን ሰጠሁት። ፖሊስ ደወለለት።
ይሄ ነው።
በግማሽ ሰዓት ውስጥ ወደ እኛ ቢሮ፣ ወደ community ቢሮ እንዲመጣ አድርጌዋለሁ። ሰውየው ለራሱ ከፖሊስ ቁጥሩን ተቀብሎ ደወለልኝ። የት ናችሁ ቦታው ብሎኛል። ቦታው ነግሬዋለሁ። ከግማሽ ሰዓት ውስጥ እናንተ ጋር ነኝ ብሎኛል። አሁን እንድመጣ አድርጌዋለሁ። ወደ ቢሮ ስመጣ ጉዳዩን ቢሮ ነው የምንፈታው። ስለዚህ አብሽር፣ ይሄ ምን ችግር የለም።
አያችሁ፣ ይሄ community ናቸው። ማሻአላ።
ሙቤ ዋሊን ሳበው።
እሺ ወዲያው ለእኔ ወዲያው እንግዲህ መታወቂያዋና እንትኗን ላኩልኝ ማለት ነው። መታወቂያዋና የልጅቷን መታወቂያ ፓስፖርቷን ላኩልኝ። ወዲያው እያንዳንድ step ያደረጉትን የተናገሩትን ከኔ ጋር እየላኩልኝ ነው ከነ ማስረጃ። ይሄን ሰርተናል፣ ይሄን ሰርተናል፣ ይኸው ቪዲዮ ሁሉ ቀርጸው ልከውልኛል። ከዚ ቁጭ ብለው የተዋሩት ሲወያዩ የተፈራረሙት ሙሉ ቪዲዮ አለኝ። በነገራችን ላይ እዚህ ጋር ለእኔ ልከውልኛል። እንደነዚህ አይነት community ዎች መመስገን አለባቸው። ወላሂ ጥሩ ስራ ነው የሰሩት። ወላሂ በጣም ብዙ community ያለ ስም ብቻ በስም ይነግዳሉ። በ community ወላሂ እነዚህ ግን ይለያሉ። ወላሂ ጀግኖች በድምጻቸው ያስታውቃል። አብሽር ሙቤ 10 ደቂቃ ስጠን እንደዚህ ልኮሽ ላክልኝ እባካችሁን። ወላሂ እናትየው አባትየው አይኑ አልቅሶ አልቅሶ አይኑ ታመመ፣ ኦፕሬሽን አረገ እናትየው ልጅየው ስላቸው ቪዲዮን አይተውት ወዲያው ላክልን፣ አሁን ላክልን፣ አሁን እናስመጣዋለን አሉ። አያችሁ። ስለዚህ እንደነዚህ አይነት community ዎች እኔ ዛሬ የመጣሁት በነገራችን ላይ እነሱን ለማመስገን ነው። እነሱ ባይኖሩ እህታችን ትድን ነበር? አትድንም ነበር። ገባችሁ? አዎ። ለምን መንግስት አስቀምጧቸዋል፣ ስራቸውን ሰሩ። በቃ ለዜጋ ተጨነቁ። ወላሂ በጣም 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 ጎበዞች ናቸው። በጣም እነሱ ምን እንዳሉኝ ታውቂያለሽ? ለእኔ ኢማን፣ አንተ ሙቤ ጀርመን ሀገር ቁጭ ብለህ ለዜጋ እንደዚህ ተጫነክ፣ እኛ ግን እዚህ ጋር ለዜጋው ተቀምጠን እንዴት አንጨነቅም አለኝ። አየሽ፣ ሱብሓነላህ። አንተ ጀርመን ሀገር ቁጭ ብለህ ለዜጋ ለኢትዮጵያ ለወገኖች እየተጨነክ፣ እኛ ግን እዚህ ጋር ቁጭ ብለን እንዴት ለማንጨነቀው? እንደውም አንተ ነህ የእኛን ስራ እየሰራ ያለው፣ እኛን ሳመሰግናቸው አታመስግንን፣ አንተ ነው መመስገን ያለብህ ምናምን አሉ። አየሽ፣ እና ሁላችን እንደዚህ ተባብረን ብንሰራ ብዙ ነገር ወገኖቻችን እናድናለን። አሁን ትናንትና እንግዲህ እኔ አንድ ቪዲዮ አይቻለሁ። እቺ ልጅ እንግዲህ አስባችሁታል? በጣም ነው የምታሳዝነው። ወላሂ በጣም ነው ያሳዘነችኝ። ቆይ ላሳያችሁ ይሄን ቪዲዮ እንግዲህ አስቦ እቺ ልጅን አይታችኋታል? አይታችኋታል? እቺ ልጅን ይኸው ግንባሯን ተመልከቱ። አሰሪያው ቀጥቅጧት ተመልከቱ።
አዎ ዛሬ እናያቸታለሁ። ወላሂ ስታሳዝን በአላህ።
ይኸው ልብስ አልብሰው ምናምን ቪዲዮ ተለቆ አይቼዋለሁ። እንግዲህ የታለ ቪዲዮ ነው? ያዝ ያዝ። ምንም ነገር አታውቅም። ይዋት።
እስኪ ይቺ ልጅ የምታውቋት ኢትዮጵያውያን የሆናችሁ እዚህ ሸረፍያ ነው ያለችው፣ ካሊድ ምንወልድ ሹርጣው ጋር እዚህ አካባቢ ነው ቁጭ ብላ ያገኘኋት። ብንለምናትም አትናገርም፣ ሀገሯንም አትናገርም። የምን ብሔርም እንደሆነች ምን አይነት ቋንቋ እንደምታወራም ልናውቅ አልቻልንም። የምታውቋት ካላችሁ የሀገሯ ልጆች፣ በጣም ነው የምታሳዝነው። በጣም ነው የተደበደበችው። ፀጉሯን ሁሉ ቆርጠዋታል። በጣም ነው የምታሳዝነው። የምታውቋት ካላችሁ እስኪ የአካባቢዋ ልጆች ይሆናችሁ፣ በጣም ተጎድታለች። ወላሂ ምንም አትናገርም፣ ምንም አትናገርም። ምን እናድርግ?
ተመልከቱ። ወላሂ እኔ እቺ ልጅ ላግዛት ነበር፣ ግን ጉዳዩን የእሷን case ሌላ ሰው እንደያዘው ስላየሁ ነው እንትን ያልኩት። ግን ወላሂ ዛሬ ቪዲዮ ልሰራላት ነበር። ወላሂ ያጀማ ግን ጉዳዩን የእሷ ጉዳይ ሌላ ሰው ነው የያዘው አይደል? ይዞታልና እነሱ ይጨርሱላት ብዬ ነው፣ ሁለት ቦታ እንትን እንዳይሆን ለዛ ነው። አሊ።
ኡስታዝ አስወጥቶት ነው ወይ ኔትወርክ ነው? ያጀማ copy link አድርጎ እያስወጣ።
ሰላም አለይኩም ሙቤ።
ወአለይኩም ሰላም ሐቢቢ።
ሰላሙ አለይኩም።
ማሻአላ ዛሬ ኔትወርክ ችግር የለም። ማሻአላ።
ሙቤ እንዴት ነህ የኔ አባት?
አማን ነው።
ኔትወርክ ሳፋሪኮም ማስተካከየ ነው። ሰላም ነው እኔ አባት?
አልሐምዱሊላህ አልሐምዱሊላህ። እንዴት ነው?
ያጀማ ትንሽ follow አድርጉትና በቪዲዮ ይውጣላችሁ።
ይሰማል ሙቤ?
አዎ ለምን follow እንዴ? እስካሁን አልሞላም 1000። አረ ጀማ 1000 ሙሉት እንዴ! 500 ሰው ይቀረዋል። በቪዲዮ እንደ
አሊ follow አድርጉት። ያጀማ አሊ follow አድርጉት።
አሊን follow አድርጉት። 500 ይሙላልን። ሙሉት። 500 ሰው ነው የቀረው። ሀባይቢ ሀኒ moderator ኦች የገባችሁ ሁሉ አሊን follow አድርጉት እያላችሁ ጻፉ። እሺ።
ሙሌ የኔ አባት በጣም ነው ደስ ያለን፣ በጣም ነው ደስ ያለን። ቤተሰብ በጣም ረክተንብሃል የኔ አባት።
ሀቢቢ ሀቢቢ ግዴታችን ነው። አብሽር። ከምንም በላይ እኔ ዛሬ የመጣሁት አሊ እነዚህን ሰዎች ለማመስገን ነው። Community ዎቹን ትልቅ ስራ ነው የሰሩት። እውነት ትልቅ ስራ ነው የሰሩት። ወላሂ።
አላህ ጀዛቸውን ይክፈላቸው።
እነሱን ነው መመስገን ያለባቸው። እኔ ምን አረኩኝ? እኔ እኮ እነሱ ጋር ነው አንድ ስልክ የደወልኩት። ስደውልላቸው እንግዲህ ወዲያው ሰውየውን ጠርተው እንግዲህ ጉዳዩ
በጣም እናመሰግናለን። ኮሚቴውን በጣም እናመሰግናለን እና አቡ ሀምዛንም ሁሉንም እዛ ያሉትን ኮሚቴዎችን በጣም እናመሰግናለን። አላህ ይስጥልን፣ ጀዛቸውን አላህ ይክፈላቸው ሁሉንም።
አዎ ስልክ እልክልሃለሁ። አቡ ሀምዛ ላክልኝ ብላኛል። እልክልሃለሁ አሁን ኢንሻአላህ። እና ደግሞ መልእክት አስተላልፍ ያለው
አቡ ሀምዛን ሁሉንም እዛ ኮሚቴዎችን በጣም እናመሰግናለን። እሺ።
እንትን ምንድን ነው የምልህ፣ ይሄ ካሊድ የሚባለው ራሚ ኤጀንሲው ያለህን ነገር ንገራቸው። እንግዲህ ስንት ጊዜ ተመላልሰ ስንት አመት ሙሉ አላቅህም ሲል የነበረ ዛሬ
ስንት ጊዜ ተመላልሼ ተመላልሼ ሁሴን የሚባለው ዛሬ አላቅም ብሎ የነበረው ልጅ ዛሬ ስልክ ደውሎ ትናንትና የከፊሏን ቁጥር ስጠኝ፣ የከፊሏን ቁጥር ስጠኝ፣ ሁሴን ነኝ እኔ ታስታውሰኛለህ፣ ቢሮ መጥተህ ምናምን ሁሴን አስታወስከኝ አለኝ እና የከፊሏን ቁጥር ስጠኝ አለኝ። እስከ ዛሬ የት ነበርክ? እስከ ዛሬ አልረዳኸኝን፣ አሁን እንዴት ቁጥሯን ለምን ፈለግከው? ቁጥር የለኝም ብዬ ዘጋሁበት እና በጣም ይገርማል። በጣም አሁን እኮ የእኛም እህት ናት፣ ችግር የለውም እኛም እየተባበርን ነው እንድትመጣ እያደረግን ነው ወደ ሀገር ውስጥ ምናምን አለኝ። በአንተ ጥረትማ እስከ ዛሬ መታለች። አሁን የመጣችው ግን በሙቤ በወንድሞቼ እና በኮሚቴዎቹ በና አቡ ሀምዛ ጥረት እና በሙቤ በወንድሜ ጥረት ነው። ስለዚህ የምን ቁጥር ሰጠ ቁጥር የለኝም ብዬ ዘጋሁበት እና በጣም የሚያሳዝን ነው። በቃ ራሚ ኤጀንሲ በጣም እኔ አሳዝኖኛል በጣም በእውነት።
አውቆ ነው ለመሰለ አሁን ሚዲያ ላይ ስለወጣ ቪዲዮን ስላየው በየቦታው ስላየው ለዛ ነው ገባ። ምንም አይነት ነገር እንዳትልክለት፣ በተለይ ደረሰኞች ምናምን ምንም ነገር እንዳትልክለት መጠየቅ አለበት።
እና በጣም በጣም እና አሁን መጠየቅ ያለበት ነው። በጣም እኔ ይህን በጣም ለህግ ጠይቀ በጣም በህግ እንዲጠይቅ እፈልጋለሁኝ። በጣም ነው በቃ እኔ የሰው ማስረጃ ያለኝ ነግሬያለሁኝ። በጣም አንድ እህት አለችኝ አዲስ አበባ ኤልሳ የምትባል፣ እሷን ቁጥር ልኬልሃለሁ፣ ደውለህ ብጠይቃት በጣም ሁሉ ነገር ትነግርሃለች፣ ታስረዳሃለች። በጣም ብዙ ነገር ትብብር አድርጋልኛለች። ብዙ ጊዜ ሄዳ ሽማግሌ ይዛ ለምነዋለች። እዛው ቢሮ ሄዳ ምንም አይነት ነገር ምላሽ ለእሷ ማሰጣትም ለጊዜው ግን እሺ ነው የሚላት በቃ እና ችግር የለውም ምናምን እያለ እሷን ይሸኛታል። ግን ምንም አይነት ምላሽ ሰጥቷት አያውቅም። ኤልሳ በጣም አመስግንልኝ። እና ደግሞ የሆነ ወንድም አለኝ ደግሞ እዛ ሳኡዲ የሚኖር አብዱ ይመር የሚባል የሀገራችን ልጅ፣ እሱ ራሱ ብዙ ኢትዮጵያ ኤምባሲ ሄዶ በጣም ብዙ ጥረት አድርጓል፣ ብዙ ሞክሯል። ግን ምንም ሰሚ አጥቷል። እዛ ራሱ ኤምባሲዎችን በጣም እኔ ያሳዝነውኛል። እዛ ያሉት ራሱ የኢትዮጵያ ኤምባሲ በጣም እኔ ብዙ ሞክሯል እየሄደ አብዱ ይመር ለገሰ ይባላል። ሳኡዲ ነው የሚኖረው እና ውክልና ካልያዝክ እንደዚህ እንደዛ እናስተናግድህ ምናምን እያሉት ብዙ ጊዜ መልሰውታል። በቃ ያለው ነገር ይሄ ነው። እኔ እንደ እኔ በቃ እንደ ግሌ በጣም አዝኛለሁ። ያዘንኩበት ምክንያት አንደኛ ማህበራዊ ጉዳይ በጣም አሳዝኖኛል። ህጣን ልጅ ነኝ። ፋይል ይዣለሁኝ። ፋይል ይዤ ጥያቄን አልተቀበለኝም። ውጭ ጉዳይ ሚኒስትርም ልክ እንደዚሁ በጣም አሳዝኖኛል። ከአንድ ሁለት ሶስት ሄጄ ፋይል ይዣለሁኝ፣ ጥያቄንም አልተቀበለኝም። ግን እንደ ልጅነቴ የዛ ሰዓት የ15 የ16 ዓመት ልጅ ነኝ በጣም ግን ቢሆንም በጣም ፋይል የተሟላ ፋይል እያለኝ በቃ ጉዳይን ባለማየታቸው በጣም አሳዝነውኛል። በጣም እኔ ምን አይነት እጁ ረዥም እንደሆነ አወቅኩኝ። ካሊድ የሚባለው ማህበራዊ ጉዳይም ውስጥ እየገባ ያናግራቸዋል። እሱ ብር ስላለው በስልክም ይደውላቸዋል። አስቀድሞ ነው በቃ ጉዳዩ እንዳይፈጠም የሚያደርገው። እኔ በጣም ያሳዘነኝ በጣም ይገርማል። እኔ አሁን ራሱ ይሄ አሰሪዋ 10 አመት ሙሉ እሱ ጋር እንደሰራች አመነ። 14 አመት ነበረ ግን ማመኑ 10 አመት እንደሰራች አምኖ ደሞዟን ከፍያለሁ ብሎ ያለበት ምክንያት እኔ አልገባኝም። ለማን እንደከፈለው እኔ ኤጀንሲ ይቀበል ደሞዙን ማን ይቀበል ደሞዙን አላውቅም። ብቻ ልጅቱ የሚገርም ነገር በጣም እኔ እንጃ በቃ እኔ ለኮሮና ብቻ 2000 ሰጥቶኛል አሁን ያለችኝ። አሁን ልጅቱ የምትጠይቃት ምንድን ነው ለኮሮና ብቻ ሁለት ሰጥቶኛል፣ ለኮሮና ያገባ ሰዓት አካባቢ ነው ያለችኝ። ለማን እንደከፈለው በምን አይነት ህግ መጠየቅ እንዳለበትም እዛ ራሱ እኔ አልገባኝም። ምክንያቱም ሊጠየቅ ይገባል። ሰውየው የከፈለበትን ደረሰኝ ይኖረዋል። ብቻ የእነሱ ሀገር የሳዑዲዎች መረጃ በጣም የተጠናከረ ነው። ከስልክ ቁጥር ጋር የተያያዘ ስለሆነ እያንዳንዱ መረጃ ሊወጣበት ይችላል እና ምንም አይነት መረጃ የለውም ደሞዟን ለመላኩና ለመስጠቱ ማለት ነው። እኛም በቤተሰቦቿ በኩል መጀመሪያ ከነበረችበት 6 ወር 7 ወር አካባቢ የሰራችበት ቤት ደሞዝ ነው የገባው። ከሱ የማይካድ ሀቅ አንድ ጊዜ ሁለት ጊዜ 10,000 ብር እና 20,000 ብር ተልኳል ወደ ኢትዮጵያ ማለት ነው። ከዛ ውጭ ምንም በኢትዮጵያ ብር ማለት ነው። 10,000 እና 20,000 ብር በኢትዮጵያ ብር ተልኳል። ከዛ ውጭ ግን የተከፈለ ነገር የላትም ልጅቷ፣ አልተከፈለም። ተቀብለሻል ወይ አጥፍተሻል ወይ እስከዛሬ ምን ብር እየተቀበልሽ ነው አጥፍተሻል ብዬ ትነግራት፣ ኧረ ጭራሽ አልተቀበልኩም፣ በኮሮና ብቻ 2,000 ብር ተቀብዬ እሱንም ልብስ ስለማይገዙልኝ ልብስና አንዳንድ ነገር ገዝቼበታለሁ አለችኝ። በቃ ደሞዙ ራሱ በምን አይነት መጠየቅ እንዳለበት፣ በምን አይነት እኔ ኤጀንሲው እየተቀበለ ብለው እሱ መጀመሪያም የሸጣት እሱ ስለሆነ ማለት ነው። ያለ አንድ ምክንያት ከምሰራበት ቤት አውጥቶ የሸጣት እሱ ስለሆነ እስከ ዛሬም እሱ እየተቀበለ ሊሆን ይችላል። እና ይሄን ነገር በቃ በህግ መጠየቅ እፈልጋለሁኝ። የት እንደገባ መጣራት አለበት። በአረቡ በኩል በዛም በኩል ኮሚቴዎቹ
ለመሰለ ሰውየው እኮ ትናንት ተጠይቀው community ጠይቀው ሰጥቻታለሁ፣ ከሁለቴም ሶስቴም 20 20,000 ብር ልኬላታለሁ፣ አስገብቻለሁ፣ ሰጥቻለሁ፣ ገንዘብ ከፍያለሁ አለ። ስለዚህ ገንዘቡን የከፈለው ለዚህ ለኤጀንሲ አረቡ እኮ ከፍያለሁ ብለዋል። እነሱ ለምንድን ነው እንደዚህ ከእሱ ጋር የተስማማችሁት community ስላቸው ምን እናድርግ ሙቤ፣ እኛ ከፍያለሁ 20,000፣ ከዚህ በፊትም ሁለቴ ከ3 ዓመት በፊት 20,000 ልክ ያለው፣ ከዛም እንደገና ደግሞ 20,000 ልክ ያለው ብሎናል፣ አስገብቻለሁ ብለዋል፣ ከፍያለሁ ብለዋል።
አረቡ
እና የከፈለው ለዚህ ለካሊድ ለኤጀንሲ ይሆናል። ለዛ ነው አሁን አዎ አረቡ ብለዋል፣ እንደዛ ብለዋል። ቀጥል አብሻ።
ትክክል። በቃ መጠየቅ አለበት። አረቡ ከፍያለሁ ሊከፍል ይችላል። እውነት ነው ሊከፍል ይችላል። የተቀበለው ደግሞ ኤጀንሲ ሊሆን ይችላል። ምክንያቱም 20,000 በጣም ከባድ ነው። 20,000 ሪያል ማለት ሲመነዘር በዚህ በኢትዮጵያ በጣም ከባድ ነው። እኛ ግን እስካሁን 14 ዓመት ከሄደች ጀምሮ በኢትዮጵያ 124,000 ብቻ ነው እኛ ጋር ገቢ የገባው ማለት ነው። 124,000 የኢትዮጵያ ብር ብቻ ነው ከሄደች ሰዓት ጀምሮ የገባው። ግን 20 20,000 ብር ልኮ ተሆነ ኤጀንሲው ተቀብሏል ማለት ነው። በህግ ሊጠየቅ ይገባል። የኢትዮጵያ መንግስት የምንጠይቅልኝ ይፈልጋለሁኝ። እናንተም ትተባበሩኛላችሁ። እዛ ኮሚቴዎቹም ደግሞ ሰውየውን መረጃ እንዲያጠናክሩ አድርጉልኝ። ይሄ በጣም የልጅቱ ጉልበት 14 ዓመት በጣም ከባድ ነው። ብዙ life ማሳለፍ ሲገባት ብዙ ነገር ህይወቷ ተበላሽቷል። የእሷ ብቻ ሳይሆን የእኛም የቤተሰብ ህይወት ተበላሽቷል። በጣም እኔ የሚገርምህ ነገር እናትና አባቴ በጣም በለቅሶና በጭቅጭቅ በቃ እኔ ራሱ መኖርም አልቻልኩም።
ልጅቷ እንኳን ብር ልታጠፋ ቀርቶ አይደለም ሙባረክ፣
Sister ናት እሷ፣ አሚናት ናት፣ አውራት አሚናት ናት።
የምትፈልገው ነገር ራሱ ሻምፖ ምናምን ራሱ ከልጆቹ ነው የምትጠቀመው። ወላሂ ለእሷ እንኳን ላይ ለእሷ free ሆና እንኳ አይገዛላትም። ከልጆቹ ከሴትየዋ ነው የምትጠቀመው። እንኳን ብር ልታጠፋ እንኳን ሊሰጣት ብር ማለት ነው። ሰውየው አልሰጣትም ብር በእጇ። 100 ብር እና 500 ብር ስንት ነው ገልጠህ ተሳያት ቁጥሩን አታውቀውም። እሷ 100 እና 500ን አትለይም። እንደዛ ነው ያደረጓት። ልጅቷን አደንዝዘዋታል ልጅቷ።
እና ልጅቱ የሚገርም ነገር በጣም ደንዝዛለች። ትንሽም የትምህርትም ችግር አለባት። እንደገና ደግሞ ሂሳብ አታውቅም፣ ምንም አታውቅም። ግን በፊትም ሲጀመር ተሄደ ሰዓት ጀምሮ ለእሷ አንድ አይነትም ሰዓት አለ ኢንሻአላህ ለአረፋ ለኢድ ለአረፋ ለኢድ ኢንሻአላህ ነው የሚለን ሰውየው እንጂ ብቻ እኔ እንጃ ኤጀንሲው ጋር ምን አይነት ውለታ እንደወሰዱ ምን አይነት ውል እንደተፈራረሙ አላውቅም። በቃ ኤጀንሲው ምን ያከላፍተኛል። እሱም ደግሞ በጣም በብዙ ሰዎች እዛ አስጠይቄዋለሁ እዛ ጋር ግን በቃ የሚገርም ነገር በቃ የሰጣለሁኝ ራሱ ቁጥር አለ እዛ አብዱ መር የሚባለው ራሱ ኤምባሲ ከ3 ከ4 ጊዜ በላይ ሄደዋል። የሚገርም ነገር የሀገራችን ልጅ ነው። እንደ እርዳታ ልርዳት ብሎ ከ3 ከ4 ጊዜ በላይ ሄደዋል። የሚገርም ነገር ግን ኤምባሲው ተቀባይ አይደለም፣ አልተቀበሉትም ልጁም ማለት ነው። እና ራሱ እኮ የሚገርም ነገር ማለት ነው ይሄ አህመድ ሁሴን የሚባሉ እዛ ኤምባሲ ሰሩ የነበሩት ራሱ የአንተ ጉዳይ እስካሁን አልተፈታም ምናምን ነው የሚሉ። የሚገርም ነገር በቃ እኔ ምን አይነት እንደሚያስተላልፍ አላውቅም። አሰራራቸው ምን እንደሆነ አይገባኝም። በፊት የሚገርም ነገር ከለውጡ እንትን ካይኖር በፊት ጋር ኢህአዴግ በነበረበት ሰዓት ሄድኩኝ። እስቲ ምናልባት ለውጥ ከመጣ በኋላ ቢያስተናግዱ ብዬ ደግሞ ብልጽግና ተገባ ሄድኩኝ። የሚገርም ነገር ማለት ነው ወንበር ላይ የማገኘው የተቀያየረ ሰው ሁልጊዜ ሄድኩኝ ወንበር ላይ የተለያየ ሰው አገኛለሁ፣ ግን ሁሉም አንድ አይነት ናቸው።
በኢህአዴግ ጊዜ ነው የሄደችው ማለት ነው።
በቃ ምንም እንዴ 2000 እንግዲህ 2003 እኮ ነው። 2003 ማለት አለ እንጂ ኢህአዴግ።
Okay። አይ እኔ ያው ውጭ ስላደግኩኝ ጀርመን